ኢትዮጵያን ኢትዮጵያ ማድረግ የምንችለው ሁላችንም በጋራ ስንሰራ። እኔ ፓርቲን ብቻ ወክዬ አልመጣሁም። ከፓርቲ ባሻገር ብዙ ነገር ብዙ ነገር አለ።
አትሌት አይደል እንዴ?
እንደዚህ ነው መሆን ያለበት።
አዎ፣
በዚህ መልኩ ነው መገለጽ ያለበት።
አዎ።
ማን ነው ስንቴ?
ሳዳም ሁሴን። ልሞክር።
ሞክርሽ።
እንዴ ድገመው በደንብ።
የኢትዮጵያን ሕልውና ለማጥፋት የሚደራደሩ ኃይሎች ላይ ኢህአዴግ 13 ዓመታትን አወራ፣ ግን ለውጥ አልነበረም።
ብርሃኑ ነጋ።
ብርሃኑ ነጋ።
ምን አለ ኤክስሬ በሆነች ይቺ ወረቀት ለዛሬ ለአሁን ብቻ።
ኧረ ነበረኝ፣ ትንሽ ትንሽ አውቀው ነበር።
ወጣት ነው ማለት ነው። ወጣት ነው ማለት ነው።
ወጣት አይደለም።
አይ።
ኧረ በመድኃኒዓለም ወይ ጠፋኝ።
እሺ፣ እኔ ልሞክርለት።
እስቲ።
አሰፋ፣ ማነኝ ብለህ ነው የምታስበው?
አሰፋ፣ ማነኝ ብለህ ነው የምታስበው?
አንተ ጅባገጭ፣
አንተ ጅባገጭ ወየበል።
አይ ከነገር ነው ይሄን ካላወቀ
ጅባገጭ እኮ
ያው ማን?
አበበ ባልቻ።
አበበ ባልቻ።
እሱ ጋር ደርሼበት ነው።
አይደለም፣ ጅባገጭ ነው።
ጅባገጭ።
ማነኝ ብለህ ነው የምታስበው? ማነኝ ብለህ ነው የምታስበው?
እሺ፣ እነዚህ የታዩትን
ግን ጅባገጭ ያልከው ማንን ነው?
ማ?
አንተ ጅባገጭ ብትለኝ ኧረ አንተው ነበር።
እሺ።
ባየውና ባቀው።
ገቡ ገቡ። አሁን አይሆንም።
ሊለው ነው።
መሳሪያ ነው። መሳሪያ አቀረብንላቸው። ጥይት አሉ፣ ጥይት አቀረብንላቸው። ወያኔ እዚህ ደርሳለች። ከዚህ በኋላ ምን እናርጋቸው?
የመንጌ አባት።
በቃ በግልጽ ካልነገርክ
አይ። አላስመሰለውም ለማለት ይህን ያክል መንግስቱ ኃይለማርያም። እንዴት ነበር ጨዋታው?
በጣም አሪፍ።
በጣም ያምራል።
ግን በቃ
ድምፅ ማስመሰል ከባድ ነው።
መሞከር እንዳለብህ ግድ ይላል። በቃ
እንግዲህ ኮሜዲ ላይ አንደኛው ድምፅ ማስመሰል ትልቅ እንትን የሚጠይቅ ነው።
ግን የተሰጣቸው አሉ። ለዚህ የተሰጣቸው በተሻለ ሊገልጹ የሚችሉ ስላሉ እነሱ ይግለጹት። እኛ ደግሞ የተሰጠን የራሱ የሆነ ነገር አለን።
የስራ ልብስሽን ጣል አድርጊውና ሙሉ አንድ በጣም የምወደው ነው።
ሙሉ አይደለ? አቡጀዴ አቡጀዴ ጣቃ መነገድ ታይወደድ የስራ ልብስሽን
ሙሉ ጣል አድርጊውና ሙሉ
ነሸሞንሟና
የስራ ልብስ
በዚህ አጋጣሚ ማመስገን የሚገባን በዚህ እንቅስቃሴ ላይ በጣም ያገዙን አካላትን ማመስገን ግድ ስለሚል ነው። በተለይ ማህበራት ማደራጃ ኤጀንሲ ያሉ staff ኦች በጣም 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 እውነት ለማገልገል የተቀመጡ ናቸው። ከላይ እስከታች ያሉት ከመዝገብ ቤት አንስተህ በቃ የትም የገባህበት ያላቸው approach፣ መቼም አንድ ነገር ስታደርግ መንገድ መጠቆም ይቀድማል። መንገዱ በዚህ ነው ያለ ሰው ነው ካደረሰው የሚበልጠውና በጣም በጣም ምርጥ ምርጥ የሆኑ officer ኦች አሉ። በተለይ ግን በተለይ ነጥዬ ማህበራት ማደራጃ ኤጀንሲ ውስጥ ያለ በጣም ሲያግዘን የነበረ በጣም ስብዕናው የተስተካከለ አቶ ሰለሞን ሀብታሙን በጣም በጣም ላደንቅ ላከብር እወዳለሁኝ። ሌሎቹም አሉ። እንደው መቼም በዚህ አጋጣሚ ስም በደንብ ደግሞ ጥሩ ሆነን ስንገኝ ያኔ በደንብ እናመሰግናለን። ለጊዜው ግን ይሄን ማመስገን ስለፈለግኩ ነው።
የሚመለከታቸው በተለይ የሚመለከታቸው የሚኒስቴር መስሪያ ቤቶች መደጋገፍ አለብን፣ መተጋገዝ አለን። አሁን እኛ new beginning በቃ pedestal መሰረት ነው የምንጥለው፣ ገና እንትን እያለን ያለ ነው። በዚህ ሰዓት ላይ ይህን የ transitional period ኣችንን up to time of stagnant የምትቆምበትና ራስህን የምትችልበት ጊዜ some እንትኖች አይዟችሁ፣ እኛም ልክ አሁን ማህበራዊ ማደራጃ ኤጀንሲ እንዳገዘን እንደረዳን ሌሎችም ተቋማት ሊረዱን ይገባል፣ ሊያግዙ። ምክንያቱም እኛ የምንሰራው ለእኛ ብቻ አይደለም፣ generation ን ማስበን ነው። ትልቅ benefit ነው እያጣን ያለ ነው። ልክ በቱሪዝም ኢትዮጵያ ልታገኝ ሲገባት እነ ኬንያ እያገኙ ነው ያሉት። አሁን በዚህም መስክ ናይጄሪያ አሁን በጣም አድጋለች። በአፍሪካ ደረጃ አይደለም፣ በዓለም ደረጃ በጣም ትልቅ viewer ያላቸው እነሱ ናቸው። እኛም ማድረግ እንችላለን። ከነሱ የተሻለ እንዲያውም ጉልበት አለን።
ስትሄዱ በደንብ ነው የሚቀበሏችሁ በእርግጠኝነት። ለማንኛውም ሁለታችሁንም አመሰግናለሁ። እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በሁለተኛው ምዕራፍ የኪነ ዋልታ ሾው ቆይታችን ላይ አንዲት ድምፃዊትን ይዘንላችሁ እንቀርባለን። ሰሞኑን አዲስ የሙዚቃ ቪዲዮ ይዛልን ቀርባለች። ከዚህ በፊት እንግዳችን ነበረች። በተለያዩ የበጎ አድራጎት ስራዎች ላይ ትሳተፋለች። ድምፃዊቷ ማን ትባላለች? ኢየሩሳሌም አስፋው ጄሪ። አሎ አዲስ አበባ። ከብዙ ጊዜያት በኋላ ተገናኘን።
እውነት ነው።
አንድ 2 ዓመት ምናምን ይሆናል።
2 ዓመት፣ አዎ፣ 2 ዓመት።
እንዴት ነሽ? አሁን?
ክብሩ ይስፋ ለመድኃኒዓለም አለ።
ጤንነት?
በጣም አሪፍ ተኝ።
ሁሌም ማማ ላይ እንደሆንሽ።
Thank you።
አዎ፣ ደግሞ የባህል ልብስ በጣም ነው የሚያምርብሽ በነገራችን ላይ።
ወይኔ ታድዬ፣ በጣም ነው የማመሰግነው ቃልዬ።
አዎ፣ አይ እውነት ነው እኮ፣ interview ቃለ መጠይቆች ላይ የባህል ልብስ የሚያዘወትሩ ሰዎች፣ ከዚህም በተጨማሪ ደግሞ ለ show ወይም ለሚደረጉበት ቃለ መጠይቅ ክብር ሰጥተው የሚመጡ ሰዎች መመስገንም ስላለባቸው ይሄ ነውና ከዛ አንጻር ነው። እንግዲህ ከ2 ዓመት በኋላ ስንገናኝ ደግሞ አዳዲስ ጉዳዮች፣ አዲስ ነገሮች አሉ ብዬ አስባለሁ። እንዴት ነው አሁን ስራ?
ስራ ቆንጆ ነው። እንግዲህ እንደ እግዚአብሔር ፍቃድ ሲዲን አገባድጄ ጨርሻለሁ። ለህዝብ ሙሉን ስራ ለማቅረብ እየተዘጋጀው ነው። ግን ከዛች ላይ ማን እንደ እናት ማን እንደ ሀገር የሚል አዲስ
ስራ አዎ፣ እሱን በደንብ ነው የምናወራበት።
አቅርብ ያለው።
በነገራችን ላይ ጄሪ ወይንም ኢየሩሳሌም አስፋው አሁን እኛ ስቱዲዮአችን ካለበት በጀርባ በኩል ጨርቆስ አካባቢ ነው የተወለድሽው፣ ግን አብዛኛውን ጊዜሽን ያሳለፍሽው ደግሞ መካኒሳ ነው።
እውነት ነው።
ዛሬም ከዛ ይመስለኛል።
እውነት ነው፣ እውነት ነው። ማነገረክ ደግሞ እሱን የኔን ጀርባ የኔን ጀርባ እንዳጠናችሁ እንዳጠናችሁ እንዳጠና እኔ ብዙ ነኝ፣ በጣም ብዙ ነኝ።
እዚህ side ያሉ ሰዎች።
አንድ ጄሪ አይደለሁም። እንደውም ባለቤቴ በጣም በጣም ነው የሚደነቅብኝ። ቤት ውስጥ ሌላ ነሽ፣ stage ላይ ሌላ ነሽ፣ ልጅሽን ስታደርሽ ሌላ ነሽ። የትኛዋን ጄሪ ነው ያገባኋት ይለኛል አንዳንዴ በማድነቅ ማለት ነው።
ተዋናይ ነሽ እንዴ ጄሪ?
በለው በቃ እንደዛ።
ለነገሩ ሙዚቃው ላይ እኮ ትወናለሽ።
ምክንያቱም ትዳር ላይ ትዳር ሆናለሁ፣ stage ላይ stage ነው።
አዎ፣ እውነት ነው።
Shopping ሳረግ፣ ማህበራዊ ህይወቴ ላይ ብዙም በቃ ደስ ደስ የሚል ሰው ከሞተ ለቅሶ ላይ ያለሁኝ፣ ከታመመም ልደት ላይም ሁሉ ቦታ አገኛለሁ መስዬ ሁሉንም ነገር ማለት ነው። ለእኔ መኪናም እግርም አንድ ነው፣ ቦታው መገኘት ብቻ ነው እና የትኛዋ ናት የኔ ሚስት ይላል በማድነቅ ላይ ሆኖ።
Okay፣ የተዘፈነለት ማለት ነው። ንጉሴ ነህ ንጉሴ።
ንጉሴ ነህ፣ of course።
አዎ፣ እንዴ አስታውሳለሁ እኮ
እውነት ነው። አዎ በጣም ነበርክ አይደል?
ለማንኛውም አስታውሳለሁ ያን እየነገርሽ ነበረ። ኮንኮርድ ስትሰሪ ነበር የተገናኛችሁት?
ከባለቤቴ ጋር አዎ።
አዎ፣ ቆይ አይደል?
ኮንኮርድ 2008 ነው።
ስንት ዓመት ነው? 2008።
አዎ 2008፣ እንግዲህ አሁን 2014 ገብቷል። ወደ 7 ዓመት 8 ዓመት።
7 ዓመት። አዎ። እንዲሁም ጄሪ ወደፊት መጽሐፍ ስትጽፍ የመድረክ ላይ አጋጣሚዎችና ትዝታዎቹ ቢባል መጽሐፉ ርዕሱ ባለቤትሽን በዛ አጋጣሚ ነበር ያገኘሽው።
ውይ በጣም በጣም ደስ የሚል እውነት በጣም አዎ በጣም።
እንዴት ነበረ?
ባለቤቴን ሳገኝ እንግዲህ ኮንኮርድ ነበር የምሰራው 2008 ላይ።
ከዛ የምወዳትንና የማከብራትን የዜማና የግጥም ባለቤት ትዕግስት አፈወርቅ፣ የማዲንጎ አፈወርቅ፣ አሁን ካናዳ ናት ያለችውና በጣም closed ነን በስራም፣ ስራዎቼ ላይም አንዳንድ ስራዎቼ ላይ እየገባች አስተያየት ትሰጠኛለች። እሷ ከዛ ማለት ነው፣ እኔ ከዚህ ያሰማታለሁ እና የእሷን ስራ እየዘፈንኩኝ መጡ። ረናናናና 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 ረና ዝም ብልህ ወደደችው እንጂ እኔ ምን ይሉኛል ብልህ ወደደችው አሉኝ፣ አዎ ወደዋለው፣ እሷ ነው ቢሉኝ የኔ ነው ብያለው እያልኩኝ መጣ። ከዛ ለካ ሲያየኝ ያው ወንድ ነው ተመኝቶኛል፣ ወይ አግብታ ይሆናል ወይ bassist ኡ ነው ባሏ፣ saxophonist ወይ keyboardist ኡ ብሎ ብቻውን ነው ያወራው። እንደ እኔ ደፋር አልነበረም ማለት ነው። ከዛ ማስተዋልን ታውቋለህ፣ ዘፋኙ።
ማስተዋል እያዩ።
አዎ፣ እሱና ከሀረር የመጣች ጓደኛ አለችኝ፣ እንደው ሚዜ ናት። እሷም ዘፋኝ ናት። የአስቴር አወቀን አበባ ትባላለች። አበባ ተፈራ። ሶስታችን ቁጭ ብለናልና ሄድኩኝ እነሱ ያሉበት ቦታ፣ እንግዶቹ ያሉበት ጨለማ ነው። Light ኡ በጣም ይበራል። እዛው "I like your style" አልኩት። ድንግጥ ነው ያሉና ብድግ አለ። "Thank you, thank you" ምናምን ብሎ ቁጭ አለ። እንደገና ደግሞ ተመለስኩ።
አሃ፣ እሱ ብቻ አልነበረም የፈለገው ማለት ነው።
ከዛ "Don't change your style" አልኩት ማለት ነው።
ምንድን ነበረ አለባበሱ ነበር የወደድሽው?
አረ ድቅድቅ ጨለማ ነው አልኩህ እኮ እንዲህ። ከዛ light ብቻ ነው ያለው። እመቤቴን እኮ ነው የምነግርህ። መቼም ከላይ ታዞልኛል እንደ የድንግል ማርያም ልጅ አዞልኝ ነው ለትዳር እንጂ እኔ ምንም በቃ ነገርኩህ እኮ ነጭ ነገር ነው የሚታየኝ። ረዘም ያለ ጺም፣ ረጅም ነው በቃ። ከዛ አራት ናቸው ብያለሁ። ኢትዮጵያ ያለች የእሱን ጓደኛ ያገባች እዚሁ የወለደች ኢትዮጵያዊ ናት። ከዛ በሶስተኛው ሄድኩ። አረ ይሉኛል እዚህ ጓደኞቼ፣ አረ ጄሪ ምንድን ነው ዛሬ ስን በቃ ስለ ሶስተኛ ጊዜ ተመልሼ ሄድኩኝና "Don't change your style, I like" ምናምን ብዬ "My name is ኢየሩሳሌም አስፋው, this is my number" አልኩና ቁጥሬ የሚገባበት ነው የጠፋው። መቼም እርግጠኛ ነኝ። በቃ ቦታ ምናምን ፈላለገ። ኮንኮርድ እኛ ፎቁ ላይ ነው የምንሰራው፣ ታቹ ነው night club። ወረድ በቃ ምን አለፋክ እኛ እንትኑ ጋር ቁጭ ብለናል። ከዛ ሲመጣ ግብዳ መጽሐፍ ይዞ መጥቶ አንብበሽ ጠብቂ ነገር ነው መሰለኝ፣ ያው ከእንግሊዝኛ ጸበኛ ስለሆንኩኝ ሽልማቱን ከውስጥ አደረገና ሰጥቶኝ እመጣለሁ አይሻለሁ አለኝ። አይ አላመንኩትም። እንደውም "I have to go now from America" ምናምን አለኝ ማለት ስለው ኒውዮርክ መሄዴ ነው፣ ማታ flight ኤ ዛሬ ማታ ነው አለኝ ማለት አልኩ። በቃ እኔም ሰው ተመላልሶ ተመላልሶ የሆነ ነገር ለመሆን ነው አይደል? ከዛ በአንድ ወሩ እመጣለሁ አለ። በአንድ ወር ውስጥ ደወለልኝ። አሎ አሎ አልኩኝ። "You know me?" ሲለኝ "Yes፣ ማነኝ?" አለኝ። ጓደኛዬ ነህ አልኩት። እንዴት አወቅሽ እንዴት ምናምን አለኝ። ያው ስልክ ሰጥተኛል፣ አንተ ነህ ሌላ ሰው አይደለም አልኩት። እሺ አለ። መጣ። በቃሉን ጠብቆ መጣ። ከዛ ተዋወቅን፣ ተግባባን፣ ምናልን። ከ3 ወር በኋላ ወደ ሰርግ ተቀየረ። ይሄ ነው የኮንኮርድ።
አንዳንዴ የምንፈልገውን ነገር በዚህ መንገድ ልናጣ እንችላለን፣ በመፍራታችን ምክንያት ማለት ነው።
እውነት ነው። እውነት ነው። ሲጀምር አስበው እሱ ሲመጣ ድቅድቅ ጨለማ ነው ብያለሁ። ዘፍኜ ጨረስኩኝ፣ አጨበጨቡልኝ። ግን ጨለማ ውስጥ ብርሃን ነው የነበረው። በቃ ለእኔ ያዘዘውን እግዚአብሔር ሰው አምጥቶታል ማለት ነው። ስፈንለት እንዴ?
አዎ፣ አሁንም መስማት አለብን።
እሺ። ሕይወቴ ልበል ልበል ደግሜ ደግሜ ልውደድ፣ ሕይወቴ ልበል ልበል ደግሜ ደግሜ ልውደድ፣ በተፈጠርኩበት ባለሁበት ዘመን እናላየሁ እንዳንተ ለእኔ የሚቆረቆር፣ ፍቅር፣ እምነት፣ ክብር እርካታ ሆኖኛል።
የልቤ ላይ ፍቅር ሰላም ሆኖልኛል። ንጉሴ ነህ ንጉሴ ነህ ንጉሴ ነህ ንጉሴ ነህ ቀኝ እጄ ነህ ፍቅሬ ማሬ።
ኢየሩሳሌም አስፋው ወይንም ጄሪ አዲስ ሙዚቃ ይዛ መታለች ዛሬ ስንገናኝ ማለት ነው። ማን እንደ ሀገር አይደል የሚለው?
እውነት ነው። ማን
በራስሽ የዩቲዩብ ቻናል ላይ ኢየሩሳሌም አስፋው በሚል የዩቲዩብ ቻናል ላይ እኔም ተመልክቼዋለሁ። የሚገርም ሙዚቃ ነው። ተመልከቱ፣ አድምጡላት። ጄሪ ግን ምን ይሰማሻል ስለ ሀገር ስታስቢ? አሁን አንዳንድ እንደዚህ አይነት ሙዚቃ እንደሰራ ድምፃዊ አሁን ያለንበትን ሁኔታ ስትመለከቺ የሚሰማሽ ነገር ይኖራል ብዬ አስባለሁ። በራሱ ደግሞ የኪነ ጥበብ ባለሙያ ከማህበረሰቡ የቀደመ መሆን አለበት ብዬ አስባለሁ። ማህበረሰቡን ማስተማር፣ መረጃ መስጠት፣ ማዝናናትን ትኩረት አድርጎ ነው የኪነ ጥበብ ባለሙያ የሚሰራውና ያንቺም ስራ አሁን ማን እንደ እናት ማን እንደ ሀገር ስትነግሪን የሚሰማሽ ነገር አለ አሁናዊ ሁኔታችን ጋርና ምን ትያለሽ?
ሀገር ከምንም በላይ ሀገር ናት። በቃ ሀገር ሰላም ካልሆነች መኖር አንችልም። እኔ አሁን እኮ ለዚህ ደቂቃ እንኳን ሀገር ሰላም ስለሆነች ነው አይደለ? ለአሁኑ ማለት ነው። ግን ከዚህ ያለው ነገር ደስ አይልም። በቃ እግዚአብሔር አምላክ ብሎ ሀገራችንን ሰላም እንዲያደርግልን፣ አንድ እንድንሆን፣ በቃ ያ መተሳሰባችን፣ ያ ፍቅራችን፣ በስደት ያሉት በየዳሩ ላይ ያለው ጦርነቱ ቢቆም፣ ወደ ፍቅር ቢቀየር፣ የአብርሃሙ ስላሴ ቢቀይሩልን። በጣም ሀገር ከሌለኛ መኖር አንችልም።
እስኪ እንስማዋ ታዲያ ትንሽ።
እሺ፣ ደስ ይለኛል።
ትንሽ እንበለውና ከዛ።
ኢትዮጵያ ውብ እናት ሀገሬ፣ ኩራቴ ማረጌ ነሽ ክብሬ፣ ማንነት መጠሪያ የስሜ፣ እምዬ አንቺው ነሽ አለሜ። ኢትዮጵያ ውብ እናት ሀገሬ፣ ኩራቴ ማረጌ ነሽ ክብሬ፣ ማንነት መጠሪያ የስሜ፣ እምዬ አንቺው ነሽ አለሜ።
ደስ ይላል። እንግዲህ ስለ ሀገር በዚህ መንገድ ስንሰማ ስለ ኢትዮጵያችን እንግዲህ ሁሉን ነገር ደግሞ ጠፍቶ ሰላማችን ተመልሶ እንደ አዲስ የምንግባባበት፣ አንድ የምንሆንበት፣ የምንፋቀርበት ዘመን እንደሚሆን ተስፋ አደርጋለሁ። ጄሪ አይደል? ያው የሚከብድ ነገር አለው፣ ምንም ጥያቄ የለውም። ግን እግዜር ካለ የማይመለስ ነገር የለም። ሀገር በእናት ትወከላለች አይደለ? እኛ ደግሞ ልጆቿ ለእናታችን መስዋዕትነትን መክፈል አለብን። እናታችን እንዳይከፋት ብዙ ነገር ማድረግ አለብን አይደለ? እስኪ እንግዲህ አንቺ እናት ነሽ አይደለ? እንደ አጋጣሚ ደግሞ ዛሬ ልጅሽ አብሮን ነው ያለውና አሜን አሜን። እኔ ቆሜ ነው የምቀበለው። ሰላም ነው? እንዴት ነህ? እንኳን ደህና መጣ። አሜን። ሰላም ነው? ትምህርት ተጀምሯል አይደል? ከማሚ ጋር እንግዲህ አብራችሁ አንዳንድ ጥያቄዎችን ጠይቃለሁ። አንተን ግን ለየት ለየት ያሉ ጥያቄዎችን ነው የምጠይቀህ። ዝግጁ ና? እሺ፣ ስንተኛ ክፍል ነው አሜን?
ጠይቀው።
አሜን ስምንተኛ ክፍል።
ወደ ስምንት።
ምንድን ነው በጣም የምትወደው ትምህርት? ፊዚክስ። ፊዚክስ። የምንፈራውን ትምህርት።
እንደዛ ነው እንግዲህ። አባቱ አርቲስት፣ እናቱ አርቲስት፣ እሱ ግን የለበትም።
አዎ፣ እውነት ነው።
አይፈልግም።
እሺ እንግዲህ ማሚ እንግዲህ እሷ እንዳለችው ማለት ነው ማሚ ወይም ኢየሩሳሌም አስፋው ጄሪ በጣም ጎበዝ ድምፃዊት ናት። አባትህን በተመሳሳይ መንገድ እንደዚሁ art ውስጥ ያለ ሰው ነውና አንተ ግን ምን መሆን ነው የምትፈልገው? የኮምፒውተር ባለሙያ። አዎ፣ ለነገሩ ጥሩ ፊዚክስ ላይ ሌሎች የሳይንስ ትምህርቶች ላይ ጎበዝ ከሆነ ያሳካዋል። ቀደም ሲል እናትህ ስለ ሀገር የሚገርም ሙዚቃ ሰርታለች። ማን እንደ እናት ማን እንደ ሀገር እያለች ነበር እያየ ነበር። ማሚ ስለ ሀገሯ ስትናገር እንባ እየተናነቃት ነበረ። አንተ ስለ ሀገር ምን ይሰማሃል?
ያው ሀገር ማለት ለሁላችንም መኖሪያ ናት። ሀገር የሚመሰረተው ከቤተሰብ ነው። ቤተሰብ ሰላም ካልሆነ ሀገር ሰላም ሊሆን አይችልም። ከጎረቤት አልፎ፣ ከቤተሰብ አልፎ ጎረቤት፣ ከጎረቤት አልፎ ከተማ፣ ከከተማ አልፎ ነው ሀገር የሚመጣው። እነዛ ቦታዎች ሰላም ካልሆኑ ሀገር አትመሰረትም። ስለዚህ ሀገር ለእኛ ትልቅ ነገር ነው። በሀገራችን መኩራት አለብን። ለወደፊትም ሀገራችን በጣም ደስ የሚል በአዳዲስ ነገሮች አሪፍ እንደምትሆንና ሀገራችን በጣም ለኛ ልባችን ናት፣ እንደ ልባችን ናት።
የሚገርም ንግግር እውነት። አይ እኛ ዝም ዝም ነው የምንለው ከዚህ በኋላ አንተ ነው የምታወራው። እሺ እስኪ ስለ ማሚ ንገረን። ማሚ ምን አይነት እናት ነች?
እሷ ሰባት ነው ብገልጸው ደስ ይለኛል፣ ግን በጣም ለስራዋ በጣም ታታሪ ናት። ዛሬ ባይሆንላት ነገ እያለች ነው የምትሰራው። ለእኔ ደግሞ ብዙ ነገር ነው የምታደርግልኝ። ለምሳሌ በትምህርት በሚያስፈልጉኝ ሰዓት በቃ ተጨማሪ ነገሮች ታደርግልኛለች። ሰው ስታይ ማለፍ አትችልም፣ የተቸገረ ሰው። ስራዋን በጣም ነው የምታከብረው። በተሰጣት ጊዜ ነው ቶሎ የምትመጣው። አርፍዳ እንኳን ከመጣች ይቆጫታል። ገባ? ስለዚህ እሷ እንዴት እንደምል አላቅም። በጣም ጥሩ እናት ናት። በጣም እሷ እየራባት ታበላኛለች ማለት ነው። አሁን ከስራ ስንገባ ቤት ምግብ ይኖራል። እየበላን እያለ በቃ አንተ ዛሬ ሙሉ ቀን አልበላህም፣ እኔ ይህችን ጉርሼ አንተ ትበላለህ ነው የምትለኝ።
ጄሪ ምን ማለት ትፈልጊያለሽ? እንደዚህ አይነት ልጅ ስለሰጠሽ እውነት ማመስገን ነው ያለብሽ።
እኔ ልጄ ሁለ ነገሬ ነው። በቤተሰብ በጣም የተጎዳው ልጅ ነኝና ብቻዬን ነበርኩ። አሁን ግን ብዙ ነኝ። እግዚአብሔር አምላክ ልጄን ሰጥቶኛል። የእናትነትም የአባት የወንድም የጓደኛ የእህቱን ሁሉ ነገር የያዘልኝ ልጄ ነውና አሁን ያለውን ቴክኖሎጂ ሁሉ የሚጠቀመው በሱ ነው። እሱ ነው የሚያግዘኝ። ልጄም ብዬ እንደምነግር አላውቅም። በቃ የእናትም የአባትም የእህት የወንድም የጓደኛውን ድርሻ በሙሉ ይዞታል። ብቻዬን ነበርኩ ማለት ነው። አሁን ብቻዬን አይደለሁም። የአብርሃሙ ስላሴ የተመሰገነ ይሁን። ልጄ እደግልኝ፣ ትልቅ ድረስልኝ፣ ከዚህ በላይ ሀገሩን የሚያገለግል ሕዝቡን የሚያገለግል በሃይማኖቱ ጸንቶ የሚኖር ልጅ እንዲሆንልኝ ብቻ ነው የምመኘው ሁልጊዜም።
ኢትዮጵያ ውብ እናት ሀገሬ፣ ኩራቴ ማረጌ ነሽ ክብሬ፣ ማንነት መጠሪያዬ ስሜ እምዬ አንቺው ነሽ ዓለሜ። ኢትዮጵያ ውብ እናት ሀገሬ፣ ኩራቴ ማረጌ ነሽ ክብሬ፣ ማንነት መጠሪያዬ ስሜ እምዬ አንቺው ነሽ ዓለሜ።
ቆይታችን እንደቀጠለ ነው። ውድ ተመልካቾቻችን፣ የመጀመሪያውን ጨዋታ የምንጫወትበት ሰዓት ላይ ደርሰናል። እንግዲህ የተለመደ ጨዋታ ነው። በግልጽነት የምንመልሳቸው ጥያቄዎች ናቸው የሚሆኑት። ከሃሎ አዲስ አበባና ከጀነነው ከሚለው ሙዚቃሽ አንዱ ምረጭ ብትባይ?
እንዴ ሃሎ አዲስ አበባ ነው።
ለምን?
ምን ጥያቄ አለው? ሃሎ አዲስ አበባ ሲጀምር የልጅነት የማስታወሻ ዘፈኔ ነው። ሲቀጥል ደግሞ ስለ አዲስ አበባ፣ ስለ ሀገራችን።
በጣም አሪፍ። በኢትዮጵያ ውስጥ አንድ የሽልማት ዝግጅት አዘጋጅ ብትባይ በህይወት ታሪክ ውስጥ የምትሸልሚው አንድ ተዋናይ ማን ነው?
ለዘነበች።
ዘነበች ዘነቡ ገሰሰ።
አዎ።
ኦ፣ በጣም ደስ ይላል። እሺ፣ እስኪ ይህን ጥያቄ አንተ መልሰው።
ማንዴላ።
ማንዴላን ትወደዋለህ?
የራሱ
Wow፣ በጣም ደስ ይላል። የማንዴላ አድናቂ ነው።
Style ኡ ስለሆነ።
በህይወት ዘመንሽ ሶስት የኢትዮጵያ ሙዚቃዎችን አድምጪ፣ ሌላ የምታደምጪው ምንም አይነት ሙዚቃ የለም ብትባይ ወይም ብትገደጂ የምትሰሚያቸው ሶስት የኢትዮጵያ ሙዚቃዎች የትኞቹ ናቸው?
ሶስት ለኢትዮጵያ የተዘፈነ?
አይደለም፣ የኢትዮጵያ ሀገራዊ ሙዚቃዎች ማለት ነው።
ሀገራዊ ሙዚቃ።
ሶስት በህይወት ዘመንሽ ነው። እነዛን ሶስት ሙዚቃዎች እየቀያየርሽ ብቻ ነው የምታደምጪው። ይሄ ግዳጅ ቢመጣ።
እሺ፣ ተከብረሽ የኖርሽው
የአባቶቻችን
ቀን የአባቶቻችን ደም።
አንድ።
አባይ አባይ።
ሁለት።
አባይ።
የፍቅርም ሊሆን ይችላል by the way።
ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል።
በጣም አሪፍ። ለሱ ደግሞ ለሱ የሚመጥን ጥያቄ እናዘጋጅ። የግልጽነት ጥያቄ። በ1990ዎቹ የነበሩ ድምፃውያን ታስታውሳለህ አይደል? ባለፈውም ስላያቸው ብዬ ነው። ከነሱ ድምፃውያን መካከል በጣም የምትወደው ማለት ነው? ማሚ አለች። ገና ሳልጨርስ ወደ አንቺ ጠቆመ። አይ እኔ ከሷ ውጭ ነበር ያልኩት። አጋጣሚ እሷ ላይማ እንደምታዳላ አውቃለሁ።
ዲምቢ።
ዲምቢ የትኛው ሙዚቃ? ዲምቢ ለድምቢ። ከዛ ቀጥለው እስኪ።
አላውቀውም።
እሺ፣ ወደ ቀጣዩ ጨዋታችን ነው የምንሸጋገረው። እንግዲህ አንቺ በደንብ ትተውኘዋለሽ፣ በደንብ ታደርጊዋለሽ ተብሎ ስለሰማው ብዬ ነው። የስካር ትዕይንቶች፣ የስካር ትዕይንቶች።
የስካር
ሰክረሽ።
ሰክረሽ አላልኩም።
የሰከረ ሰው።
የሰከረ ሰው ወይንም የስካር ትዕይንቶችን ማሳየት ነው። ቆም ብለሽ ነው ጄሪ። የትወና ጨዋታችን ላይ ክቡራትና ክቡራን ኢየሩሳሌም አስፋው ጄሪ ሃሎ አዲስ አበባ ዛሬ ደግሞ ማን እንደ እናት ማን እንደ ሀገር የሚል የሚገርም ሙዚቃ ይዛልን መታለች።
እንኳን ተጠጥቶ ዝም ብሎ ይሰከራል።
Okay፣ ትወናው ጀመረ።
Cheers ካረግሽ ስታረጊ እንደሆነ አድርጌ አፈር ብይ ሽርዛ እባክሽን እዛ የጠጣሁት ኧረ በእናትሽ ዝም ብለሽ ነው የምትያንስ። ኧረ ጠጣበት በእናታችሁ እንካ የለም እንዴ? ዲጄው ደግሞ ዛሬ በጣም አልበላህም መሰለኝ እርቦዋል። አይ አንድ ነገር መናገር እፈልጋለሁ። ሰው ሲጠጣ ሰው እንደዚህ ብሎ አያይም፣ አብሮ ነው የሚጠጣው። አልከፍልሽም። ይኸውልሽ ብዙ ብር ይዣለሁ ግን አልከፍልሽም። Okay ወይ ደግሞ አንድ ነገር አልነገርኩሽም። ይኸውልሽ እንደ ኢየሩሳሌም እንደ አክሱም ጽዮን የሚለውን ዘፈን ዲጄ የለም እንዴ? በጣም ነው ግን እኔ ከፍቶኛል፣ ግን ከፍቶኛል፣ በጣም ከፍቶኛል። አላለችም።
ይኸው እኔማ ለዚህ ይኸውልሽ ጄሪ ቆሜ እሺ። በጣም ጀግና ተዋናይ።
ላዘጋጁ ሁለት ጥያቄዎች የሚቀርቡበት ሰዓት ላይ ነው የምንገኘው። አደራችሁ እንዳታዋርዱኝ።
ልክ እኔ ሄጄ ባሌን እንደጠበስኩት ቀጥ ብለህ ሄደክ ወድጄሻለሁ ብለህ የጠየቅካት girlfriend ወይም ጓደኛ አለች ወይ? ቀጥታ ይመለስልን። ቀጥ ብለህ ልክ እንደኔ ሄደህ፣ እኔ ሶስቴ ነው የተመላለስኩት። አንዴም ይሁን ሁለቴ ተመላልሰህ
ልጁ እያለ ግን አይከብድም?
አይ ይሄ በቃ ጨዋታ ነው። እነሱ ስንት ኮምፒውተር ከፋፍተው እኛን ይሰፋፉናል። ደግሞ ይህ ጥያቄ
የግል ህይወትን ይላል።
እኔስ የግል የጠየከኝ እንዴ?
እንደዚህ ቀጥ ብዬ የለም።
እሺ ገድገድ ብለህ ነው።
እንደዛ ሊሆን ይችላል።
ጠይቃል ማለት ነው። ተመልሷል። አይ ተመልሶልኛል። አጨብጭ። በህይወት እስከፈለግከው ብር ኖሮክ ያውቃል?
አያውቅም። ኧረ አያውቅም። በጣም በብዙ ሚሊዮኖች ነው የማስበው።
ስለዚህ ተመልሶልኛል።
በመጨረሻ ማመስገን የምትፈልጊያቸው ሰዎች ይኖራሉ ብዬ አስባለሁ። ይኸው አሜንም የምታመሰግናቸው ሰዎች ካሉ እናትህን፣ አባትህን፣ ጓደኞች ሊሆን ይችላል። ለአንተም ይኸው። ስለዚህ ከማሚን ጀምርና አንተ ጋር እንመጣለን።
በጣም ማመስገን የምፈልገው በስራዬ የተሳተፉት በሙሉ፣ ሳሚና የግጥምና የዜማ ደራሲ እንዲሁም ዘፋኝ፣ አቡዲ፣ አህመድ ዲምቢ ተሾመ፣ ኤፍሬም ቪዲዮ ማነው studio man ኤፍሬም፣ ሰለሞን ኃይለ ማርያም፣ አብርሃም ኪዳኔ፣ ኢዩኤል መሀሪ አሁን ያለሁባቸው ስቱዲዮ፣ ምክንያቱም የመጀመሪያውን ሰርቼ አልገፋልኝ አሌክስ ጋርና እሱን አስቀምጬ አዲስ ስራ ነው በታትኜ የሰራሁትኝና ይሄ ሁሉ ከጎኔ ናቸው ያሉት። አይዞሽ በርቺ። እንደገና ደግሞ አርቲስት ትዕግስት አፈወርቅ ከካናዳ ነው። ይሄን ሀገሩ ላይ በጣም ትልቅ አስተዋጽኦ ያላት እሷ ናት፣ ይሄን የምትወስደው ማለት ነው። ምክንያቱም ይሄን የመሰለ ስራ ሰርተሻልና ክሊፑ በዚህ መልኩ ነው መሰራት ያለበት ብላ እንደ እህት፣ እንደ ጓደኛ፣ እንደ ስራ ባልደረባ፣ እንደ ሀገርም ተወያይተን ለዚህ ስራ ያበቃችሁ ትዕግስት አፈወርቅ ባለሽበት ምስጋናዬን አቀርባለሁ። እንደዚሁም ደግሞ ብሔራዊ ቲያትር የምትሰራ መሰረት መንግስቱ ጎበዝ ድምፃዊ፣ እሷም እንደዚሁ እዚሁ ስራ ላይ ተሳትፋልኛለች። አመሰግናለሁ። በቅርብ ቀን አዲስ ክሊፕ ይዛ ትመጣለች። ብዙ ናቸው፣ ብቻ ከ20 በላይ ናቸው። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። በውጭ ለሚኖረው ከእግዚአብሔር በታች በጣም ለሚያግዘኝ ባለቤቴ በእውነት በሁሉም ወጪ ይሄን ያህል ወጣ፣ ይሄን ያህል ጎደለ፣ እንደዚህ ነው ሳይለኝ የምወደውን ስራ አጥብቄ እንዲይዝ ድጋሚ እንድመጣ ከእግዚአብሔር በታች እሱ ነውና ሊና ዋንሰን እድሜና ጤና ይስጥልኝ። ልጄን አሜንን እግዚአብሔር ያሳድግልኝ። መወደው ልጄ በጣም መተኪያ የሌለው፣ የእናትም ከእናት እናት የለኝም፣ ከአባት አባት የለኝም እና ልጄ እናቴም አባቴም ጓደኛዬም ነው፣ አማካሪም ነው። የኔን YouTube ሁሉን ነገር ከዓለም ጋር የሚያገናኘኝ፣ የሙዚቃዬን በሙሉ ከህዝብ ጋር የሚያገናኘኝ ይኸው አንዱ ልጄ ነው። አመሰግናለሁ። ልጄ ይደግልኝ፣ ትልቅ ያደርስልኝ እላለሁ።
እሺ ኢየሩሳሌም አስፋው ጄሪ፣ በጣም በጣም እናመሰግናለን ስለነበረን ቆይታ። በድጋሚ ደግሞ እንደተለመደው የሚገርም ስራሽን ይዘሽልን እንደምትመጪ ተስፋ እናደርጋለን። እናከብርሻለን፣ እንወድሻለን።
እኔም እንደዛ እግዚአብሔር ይስጥልኝ። ዋልታዎችን በሙሉ እዚህ ያላችሁት በሙሉ crew ውን፣ ካሜራማኖቹን፣ አንተንም እንግዳ አድርገህ ስለጠራኝ ለሁለተኛ ጊዜ በጣም ነው የማመሰግነው። በጣም ነው ማከብርህ። በርታ። ከዚህ በላይ እጠብቃለሁ። ምክንያቱም ለየት ለየት ያለ ነገር ነው የምታቀርበው። ደስ ይላል። ሁላችሁም ዋልታዎች፣ አዘጋጆች በሙሉ እግዚአብሔር ይስጥልን።
እናቴን በጣም አመሰግናለሁ። አባቴንም በጣም አመሰግናለሁ። ለእኔ ትልቅ ነገር እያደረጉልኝ ስለሆነ፣ በተጨማሪም የእሷን ስራ ለሚሰሩላት ስቱዲዮ ማኖችና ካሜራማኖች፣ ግጥም ደራሲዎች፣ በተጨማሪም የእኔ ጓደኞች እነ ቦሳብትሽ ጓደኞቼ በሙሉ በጣም ነው የማመሰግነው። አንተንም አመሰግናለሁ።
አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሃለሁ መቼም ማረሳ ፍቅር በውስጤ ካለ። አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሃለሁ መቼም ማረሳ ፍቅር በውስጤ ካለ። አልችልም እኔስ ልረሳ ተዘግቶ ቀልቤ ለፍቅር ተኝተህ ካንጀት ከሆ ጨምሯል ምሳል መውደዴ ናፍቀዋል ወንድም እህት ከሁሉም እኔ ባስኩልህ ናፍቀዋል እናት አባት ከሁሉም እኔ ባስኩልህ። አሎ አዲስ አበባ አዱ ገነት የኔ ናፍቆት፣ አሎ አዲስ አበባ አዱ ገነት የኔ ናፍቆት ስትለኝማ ሆዴን ባርባር ይለኛል ናፍቆቴ ብሷል።